ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምን ቆያችሁን? በዛሬው መርሃ ግብራችን እውቀትን አስተውሎትን የሚጨምር አንድ ርዕሰ ጉዳይ ነው ይዘን የመጣነው። ከመርሃ ግብራችን ጋር መልካም ቆይታ ይሁንላችሁ። አዲስ አበባን አጼ ምኒልክና እቴጌ ጣይቱ የመንግስታቸው መቀመጫ ዋና ከተማ እንድትሆን ከመወሰናቸው በፊት ስፍራው በርካታ ታሪኮች የተከናወኑበት እንደነበረ ከሚናገሩት ታሪኮች የረር ተራራን ማዕከል የሚያደርገው በዝቶ ይታያል። ለስያሜዋ ምክንያት የሆኑት አጼ ምኒልክና እቴጌ ጣይቱ መናገሻ ከተማ ሳያደርጓት በፊት ጥቂት ለማይባሉ መንግስታት መቀመጫ እንደነበረች፣ በርካታ ትውልዶች እንደተፈራረቁባት፣ አያሌ ታሪኮች እንደተከናወኑባት የሚቀርቡ መረጃዎች አሉ። ደራሲ ጤንነት ሰጠኝ ሚስጥረ ሰማያትና ሚስጥረ ኢትዮጵያ ፍልስፍና እና በኤረር ተራራ ድምጾች በሚል ርዕስ ሁለት መጽሐፍት አሳትመዋል። በመጽሐፍቱም በእግዚአብሔር የተፈጠረው አዳም ርስት ሀገሩ ኢትዮጵያ መሆኗን፣ ልዕለ ኃያል የሆነ ሀሳብ ከሚተገበርባቸው ሰባት የዓለም ስፍራዎች ሶስቱ በኢትዮጵያ እንደሚገኙ፣ በመካከለኛው ኢትዮጵያ የሚገኘው ሸዋ ክፍለ ሀገር በተለይም የረር ተራራ የሰባቱ ማዕከልና ዋነኛ ቦታ መሆኑን ማሳያ አድርጎ የሚያቀርባቸው በርካታ ታሪኮች አሉ። በሀገራችን ታሪክ ውስጥ ሙሉ ለሙሉ ማለት ይቻላል መካከለኛው ኢትዮጵያን ሳይዙ ብዙ ርቀት የሄዱ ነገስታት የሉም። ንግስናው በየጥጋጥጉ ቢካሄድም መካከለኛው ስፍራ በቋሚነት ይያዛል የሚለው ደራሲ ጤንነት ሰጠኝ ለዚህ እውነታ በማሳያነት አክሱማውያኑ ወንድማማቾች አብርሃና አጽብሃ በሰሜን ኢትዮጵያ ነግሰው ወደ መሀል ሀገር መጥተው በየረር ተራራና ዙሪያው ቤተ መንግስታቸውንና የተለያዩ ዋሻዎችን መስራታቸውን ያመለክታል። ደራሲ በላይ ግደይ አምሃ አዲስ አበባ ያብባል ገና በሚል ርዕስ በ1997 ዓ.ም ባሳተሙት መጽሐፍ ውስጥም በኢትዮጵያ የንግስና ታሪክ መካከለኛው ኢትዮጵያ ወሳኝ መዳረሻ መሆኑን ሲገልጹ ስለ አዲስ አበባ ከተማ አመሰራረት ከቀደሙ አባቶች ተያይዞ የመጣው ነባር ሁኔታ በቅድሚያ ለማቅረብ ሲሞክር የኢትዮጵያ ስርወ መንግስት መነሻው አክሱም መድረሻው አዲስ አበባ መሆኑን መሰረት በማድረግ ነው ይላሉ። ደራሲ ጤንነት ሰጠኝ የልዕለ ኃያል ሀሳብ መገለጫ ስፍራ የሆነው የረር ተራራ ኢትዮጵያ የክርስትና ሃይማኖትን ከመቀበሏ በፊት የሚጀምር ታሪክ ያለው ነው ሲል፣ ደራሲ በላይ ግደይ አምሃ ደግሞ በበኩሉ የረር ተራራ ታሪካዊነት የሚጀምረው በአክሱማውያን ዘመን የየካ ሚካኤል ዋጃ ከተሰራ ጀምሮ መሆኑን ይገልጻሉ። የአክሱም ነገስታት ወደ ሸዋ ከመጡ በኋላ የከተሙት የረር ተራራ ላይ ሲሆን በጠንካራ ምሽግነቱ ታምኖበት ነው የሚሉት በላይ ግደይ ከዚያን ጊዜ ጀምሮ አዲስ አበባ ከተለያየ አቅጣጫ የሚመጣ ሕዝብ ማረፊያ መሆን እንደጀመረች ይገልጻሉ። አጼ ምኒልክና እቴጌ ጣይቱ የመንግስታቸው መቀመጫ ከተማ እንጦጦ ተራራን ማዕከል ያደረገ እንዲሆን ምክንያት የሆናቸው ስፍራው የንጉስ ዳዊት መቀመጫ እንደነበረ መረጃ ከተገኘ በኋላ ነው በማለት ሲገልጹ አጼ ምኒልክ በመጀመሪያ ከአንኮበር እንደመጡ ለጥቂት ጊዜ በምዕራብ አዲስ አበባ በሚገኘው በረጅሙ የወጨጫ ተራራ ላይ ከሰፈሩ በኋላ በ15ኛው ክፍለ ዘመን የነገሱት አጼ ዳዊት እንጦጦ ላይ ከተማቸውን አድርገው ይቀመጡ ነበረ የሚል የብራና ጽሑፍ በዝዋይ ደሴት ስለተገኘ ወጨጫ ተራራን ትተው የአጼ ዳዊት ወደ ነበረችው ከተማ እንጦጦ ተራራ መጥተው ሰፈሩ። ኢትዮጵያውያን ክርስትናን ከመቀበላቸው በፊት የልዕለ ኃያል ሀሳብ መገለጫ ዋነኛ ስፍራ የነበረው የረር ተራራ በአክሱማውያን ዘመን የሕዝቦች መኖሪያነቱ ቀጥሎ ንግስናን ለማጽናት መሀል ኢትዮጵያን የመያዝ አስፈላጊነት ሚስጥሩ ከገባቸው መሀል ንጉስ ዳዊት በ15ኛው ክፍለ ዘመን፣ ንጉስ ልብነ ድንግል በ16ኛው ክፍለ ዘመን በስፍራው ቆይተው የታሪኩ አካል ሆነዋል። የንጉስ ልብነ ድንግል የልጅ ልጆች ደግሞ የአዲስ አበባ ታሪክ ከአጼ ምኒልክ ጋር እንዲያያዝ ምክንያት ሆኑ። አጼ ልብነ ድንግል በግራኝ አህመድ ወረራ ከልጆቻቸው አንዱ ወይም አቤቶ ያዕቆብን መንዝ ላይ ትተውት እንደሄዱ፣ እሱ ለሸዋ ነገስታት መነሻ እንደሆነ፣ አንኮበርን ከተማቸው አድርገው አቤቶ በሚል ማዕረግ እየተጠሩ ለ150 ዓመታት ሸዋን መግዛታቸውን፣ ቀጥሎ የማዕረግ ስማቸውን ወደ መርዕድ አዝማች መለወጡን፣ ንጉስ መባል የጀመሩት ከሳህለ ስላሴ በኋላ መሆኑን ደራሲ በላይ ግደይ አምሃ ይገልጻሉ። በክርስትና ስማቸው አብርሃና አጽብሃ በሚል የሚታወቁት አክሱማውያን ወንድማማቾች ኢዛናና ሳይዛና ከ1600 ዓመት በፊት በየረር የካ ተራራዎች የሰሯቸው ቤተ ክርስቲያናትና ዋሻዎች ቀዳሚ ሆነው በእንጦጦ፣ ፋሪ፣ መናገሻ ተራራና መሀል ላይ ባሉ ስፍራዎች በንጉስ ዳዊት፣ በንጉስ ዘርዓ ያዕቆብ፣ በአፄ ልብነ ድንግል፣ በንጉስ ሳህለ ሥላሴ የተሰሩ ታሪካዊ ስራዎች በአካባቢው ነገስታቱ ማዕከል ያደረጉ ህዝቦች ይኖሩ እንደነበር ያሳያሉ። አዲስ አበባ ከተማ የተመሰረተችበት 100ኛ ዓመት በ1979 ዓ.ም ሲከበር የገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን የምስረታ 100ኛ ዓመት ጥር 1988 ዓ.ም ሲያከብር በዓሉን ምክንያት በማድረግ በታተመ መጽሔት አዲስ አበባ በአፄ ምኒልክና እቴጌ ጣይቱ ከመመስረቷ ቀደም ያለ ታሪክ እንደነበራት የሚያሳይ መረጃ አቅርበዋል። በ1916 የቀራኒዮ መድኃኔዓለም ቤተክርስቲያንን የመሰረቱት ንጉሥ ሳህለ ሥላሴ በ1843 ዓ.ም የጉለሌን በኋላ አራዳ አካባቢ ጎብኝተው ቤተ ክርስቲያን የማቋቋም እቅድ ነበራቸው። አዲስ አበባ የመንግስት መቀመጫ እንድትሆን ታስባ በ1879 ዓ.ም ከመቆርቆሯ በፊት በጉለሌ ወይም አራዳ መንደር ቤተ ክርስቲያን እንደነበር የሚያረጋግጥ መረጃ በቁፋሮ ተገኝቷል። መረጃው ሊገኝ የቻለው ለምኒልክ ከቀረበ ጥያቄ ጋር በተያያዘ ነበረ። በከፋ ክፍለ ሀገር የካቶሊክ ሚስዮን የማቋቋም እቅድ የነበራቸው ካህን ሸዋ ደርሰው በሊቼ ይገኙ ለነበሩት ምኒልክ እቅዳቸውን አቀረቡ። ጥያቄው የቀረበላቸው ምኒልክ በ1843 ዓ.ም አያታቸው ንጉሥ ሳህለ ሥላሴ ያዩትን በኋላ አዲስ አበባ የተባለውን ቦታ እንዲያጠኑላቸው ጠየቋቸው። በቀረበው የጥናት መረጃም ከሊቼ እስከ ጉለሌ ለመድረስ የ4 ቀን የእግር ጉዞ እንደሚጠይቅ፣ በጉለሌ የኦሮሞ ጎሳዎች እንደሚኖሩ፣ በአካባቢው ፍልውሃ እንደሚገኝበት፣ ቢርቢርሳ በሚለው መንደር ቤተ ክርስቲያን እንደነበር የሚያመለክት የግድግዳ ፍራሽ እንደተገኘ፣ የፈረሰው ቤተ ክርስቲያን በዘርዓ ያዕቆብ ዘመን እንደተሰራ እንደሚገመት፣ የመፍረስ አደጋ የደረሰበትም በግራኝ አህመድ ወረራ ዘመን እንደሆነ ታወቀ። ቤተ ክርስቲያኑን ኦሮሞዎች ማርያም ጊፊቴ ሲሉት አማሮች ደግሞ እቴጌ ማርያም በማለት ይጠሩት እንደነበረ፣ የቤተ ክርስቲያኑ የአርክቴክት ጥበብ የግሪክና ፖርቹጋሎች አሻራ የሚታይበት መሆኑን የሰሙት አፄ ምኒልክ ቦታው ላይ ቤተ ክርስቲያን ለመመስረት እቅድ አወጡ። ይህ መነሻ ሆኖ የአፄ ምኒልክ አጎት ራስ ዳርጌ በ1869 ዓ.ም የጊዮርጊስ ቤተ ክርስቲያንን አሰሩ። አሁን የሚገኘውን የአራዳ ጊዮርጊስ ህንፃ አፄ ምኒልክ አስጀምረው በንግስት ዘውዲቱ ዘመን እንደተጠናቀቀ ለ100ኛ ዓመት የተዘጋጁት ጥራዞች ያመለክታሉ። ደራሲ ጤንነት ሰጠኝ በአራዳ ጊዮርጊስ ቤተ ክርስቲያን የሚገኘው ታቦት ወይም ጽላት ከየረር ተራራ የመጣ መሆኑን አባ አውራሪስ የሚባሉ የሃይማኖት አባት የነገሩትን መረጃ ጠቅሶ ሲናገር፣ የየካ ሚካኤልን ታቦት ከየረር ወደ የካ ዋሻ ሚካኤል የወሰዱት ንጉሥ ዳዊት ሲሆኑ የጊዮርጊስን ታቦት ከየረር ተራራ ወደ አራዳ ያመጡት አፄ ምኒልክ ናቸው። ይህ መረጃ በታቦቱ መቀመጫ መንበር ላይ አሁን ካልተቀየረ ባለ ጽሑፍ ማረጋገጥ ይቻላል ይላል። ከአዳም ርስት ሀገር የሚጀምረው የአዲስ አበባ ታሪክ አፄ ምኒልክ መስርተዋት ነበር በሚል የሚቆም አይደለም የሚለው ደራሲ ጤንነት ሰጠኝ፣ አዲስ አበባ ለአፍሪካውያን ጥላና ከለላ ከመሆኗን ባሻገር ለመካከለኛው ምስራቅና ለዓለም ሕዝቦች ያላት ፋይዳ ታላቅ መሆኑን ያስረዳል።